ንግስት አድርገኝ ስልህ ንጉሴ እንድትሆን ፈቅጄልህም። አዎ አንተ የቤቴ ንጉስ ነህ፣ እኔ ደግሞ የፍቅርህ ታዛዥ።
ሰላም ጤና ይስጥልን ቤተሰቦቼ። ዳኒ እንግዲህ ሩታን ካልተነቀስኩ ብሎ የሰው ሚስት እንግዲህ በጣም ይገርማል። እንዴት ናችሁ? ደህና ናችሁ? ቤተሰብ አለው እግዚአብሔር ይመስገን። እዚህ ጋር ብሩክና ናታን ታሰሩ በሃይማኖት በሃይሚ ጉዳይ እየተባለ ይወራል። ብሩኬና ናታን እስር ቤት ናቸው። ሀይሚ ያሳሰረቻቸው። ሀይሚ ታማ ጸበል ገብታለች። ይቅር ይበላችሁ ፈጣሪ እንደው ይቅር ይበላችሁ። ማን ሰማው ማን አየው ጉድ የለ እንደው ምን ይሻላችኋል እናንተ? አሁን ይሄ ቅንብር ነው እንጂ እውነት እስር ቤት ገብተው ነው ግን ይመስላል። እውነት ይቅርታ አድርጉልኝ፣ እውነት ይመስላል ግን ከስር የሰውራችሁ ፈጣሪ ማለት ነው። እና ውድ ቤተሰቦች ዛሬ ቀንጨብ ቀንጨብ አድርጌ ከፊት ከፊት ያለውን ያመጣሁላችሁ ማለት ነው። ዳኒም ይህን የመሰለ ፍቅር እንደው አጠፋለሁ ብለህ እንደው ባትፍጨረጨር በዚህ በቁመትህ ቢቀርብህ ይሻላል። እንደው ቢቀርብህ ይሻላል። እኔ እንጃ እንዲህ ጭራሽ ደግሞ ብለህ ብለህ ሩታን እጅ ላይ ትነቀሳት። የጄሪ ጄሪ ነው ማነው የሚለው ከዚህ በፊት ተነቅሶ ይኸው ዞር ብላም አላየችው። አሁን ደግሞ ጭራሽ የሩታን ልትነቀስ፣ ኧረ ጉድ! እኔ ደግሞ የምታቀናብሯቸው ከእሷ ጋር ወዳችሁታል መሰለኝ ተመልካች ማለት ነው እያቀናበሩ እና ሀይሚና ብሩኬ ወደ ፍቅራችሁ ይመልሳችሁ ፈጣሪ። ናፍቆናል። በፊት የምትሰሩትን ቪዲዮ እያየን እየተጽናናን ነው። ትናንትና የሰማነው ነገር እንዲሁም ደግሞ በጣም ይሻላል፣ ደህና ነው፣ ደስ ይላል። ያን ያክል ግን የተሳሳተ አመለካከት ነው። ጸበል ሄዳ ነው ታማ ነው ምናምን። በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ ወይኔ የ social media ሰው መሆን ጭራሽም አልታመመችም፣ ምንም አልሆነችም። በቃ እሷ የሆነ ሲጀመር እንትና ቤት ማለት ነው ይሄ ሁሉ ብሩኬ ሀይሚ ብሩኬ ሀይሚ አንጡ አንጡ ነው። እናንተ በቃ ሌላ YouTuber አታሰሩም እኮ የሀይሚና የብሩኬ audience ኦች ሌላ YouTuber ም አታሰሩም። በዚህ አይነት አምጣቸው። የት ናቸው? የት ናቸው? ማራኪ ቤት ማለት ነው። ኤፋ ቤት ሀይሚ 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 ትላንትና በጣም በቃ እየተገረምኩ ነበር የምር ማለት ነው። አሀሙ ቤት ማለት ነው። እንደው ስላሰማ ድምፁን ትንሽ ስሙ አልተጠራም እንጂ የሌላው ቤት ሙሉ ቡታጅራ ሀይሚ ሀይሚ ቡሩኬ ቡሩኬ ነው። በስመ አብ አታሰሩም እኮ ሌላ YouTuber እነሱ ቢጠፉ ማለት ነው። ሲጀመር ፈጣሪ አያጥፋቸው። ትንሽ ቪዲዮዬ እንትን ጋር ነጭ ከሆንኩባቸው በጣም ይቅርታ። ማታ ማታ ነው ቪዲዮ መቀርጸው በመፍራት ይቅርታ አድርጉልኝ ቤተሰቦቼ። ዛሬ ምን ልላችሁ ነው የመጣሁት እንግዲህ ትወዱትም አትወዱትም አላቅም። እኔ የተሰማኝን ስሜት ግን ከመናገር ወደ ኋላ አልልም። ትናንትና ሀይሚን ማታ በተናገርኩት ቪዲዮ ብዙዎቻችሁ እንደዚህ አይባልም ብላችሁኛል። ያው ጥፋቷ ስለሆነ ብዬ ነው እንድትታረም እንድትቀጣ። መቼም ይሄ ቪዲዮ ተቆራርጦ ተቆራርጦ ይደርሳታል። Already ትሰማዋለች። Thumbnail ኡ የነሱ ስለምናደርግ ይሰሙታል እና ከስተታቸው ይታረማሉ፣ ድጋሚ አይጠፉብንም። እኔም ደግሞ ለእህቶቼ አስቤ ነው እውነት በጣም በውስጥ አስጨንቀውኛል። ትናንትና ግን የሀሙን link ስለሰሙ ምንም ሰው ዛሬ ምንም ያስጨነቀኝ ነገር የለም። እኔ ደግሞ አልወድም እንደዚህ ሰው ሲጨናነቅብኝ፣ ስደት ላይ በተለይ በጣም ነው የሚጨንቀኝ። ምክንያቱም ሰው ስንት ሀሳብ አለበት። የሆነ ነገር ካለ ከቤተሰብ ራሱ የሆነ ሰው ዝም ብላ ጭንቅላታችሁ ከተረበሸ የምትሰሩትን ስራ አታውቁትም። ብዙ ጊዜ እቃ ይሰበራል ምናምን። እኔ ደርሶብኝ ስለነበረ ነው የምነግራቸው እና ከዛ አንጻር ለነሱ ተጨንቄ ነው እኔ ሀይሚን እንደዛ ልናገር የቻልኩት። Anyways ብቻ አሀሙን በጣም ነው የምናመሰግነው ትናንትና፣ ምክንያቱም የሙቤ ድምጽ ስለሰሙ ሁሉም ደስተኛ ነው። Comment ስር ጽፎልኛል። ብዙዎቻችሁ ደግሞ ያው ሀይሚን ስለምትወዷት ነው እንዲህ አትበያት ያላችሁኝ። Okay በጣም ይቅርታ፣ ለእናንተ ይቅርታ እና ግን ሀይሚ ጥፋቷ ስለሆነ ነው እንደዛ ያልኳት። Anyways ታማለች ለምትሉ አልታመመችም። ምን አለ መሰላችሁ አሁን እኛ ብሩኬን ቀለበት አድርግላት ቀለበት አድርግላት ብዙ ነገር እንላለን። ቤተሰብ አለ፣ ጋሽዬ አለ፣ እናቷ አለች፣ ብሩኬም እናቷ አለ፣ ወንድሙ አለ። እና መጀመሪያ ላይ ያው በእኛ በ audience ኦች ኃይል ነው የተገናኙት እነዚህ ልጆች። በተገናኙ ሰዓት ይሄን ያክል እንደዚህ ገነው ሰው አይን እንገባለን፣ ሰው ፍላጎት ይኖረዋል እና ወደ ሌላ ነገር እንገባለን ብለው አልጀመሩትም። መግቢያ ላይ አድርጌላችኋለሁ ዛሬ ቪዲዮቸው ማለት ነው። እንደ ማንኛውም ሰው normal ቪዲዮ ሰርቶ ወደ ቤት፣ ቪዲዮ ሰርቶ ወደ ቤት ነው። ግን አሁን ላይ ነገሩ ሲታሰብ እኛም ያለን አመለካከት ለእነሱም በጣም በቃ ብሩኬ ቀለበት እንዲያደርግላት በጣም የማይፈልግ ሰው የለም እንደምታዩት ማለት ነው። Comment ይታያል። ሀይሚን እንኳን የብሩኬ እናት የት ነው የምታውቂያት ስትባል በቪዲዮ አይቻታለሁ ነው ያለችው። እና ያ ያሉ comment ባያነቡ እንኳን እነሱ ልጆቻቸው አጠገባቸው ያሉ ልጄ ምንድን ነው ያሉት ማለታቸው አይቀርም አይደል እንዴ? ያነባሉ። እና ከዚህ ከዚህ አንጻር ቤተሰብ አሁን ላይ እናንተም በጣም እያስጨነቃቸው ስለሆነ ግዴታ እናንተ audience ኦችን ብቻ አዳምጠው ለሀይሚ ለብሩኬ ቀለበት ማድረግ የለበትም። ምናልባት አንዳንድ ነገር ለቤተሰቦቿ የምታስረዳው ነገር ሊኖር ይችላል እንጂ ሀይሚ ታማ አይደለም። ያለቀሰችበት ምክንያት የጨነቃት ነገር ይሄ ራሱ አንድ ያስጨንቃል። እውነት ለመናገር ይሄ ራሱ ያስጨንቃል።
ሁለተኛ ነገር ደግሞ ያው እንደምታዩት የአብርሽ ጉዳይ ነው። አስር ያላወራባችሁም የምታውቁት ነገር ስለሆነ ማለት ነው። ግን ዋናው ነገር ምንድን ነው? እኔ የመሰለኝ ሳስብ ማለት ነው፣ የራሴ አመለካከት ነው። ምክንያቱም ቤተሰብ ምንም ቢሆን ምን ወልዷል፣ ቤተሰብ ማለት ነው ወልዷል፣ አሳድጓል። የዩቱብ ቤተሰብ ደግሞ በቃ መልካምነት ያኔ ችግርም ሲመጣ ምንም ምንም ነገር ሲመጣ ያው ቤተሰብ ነው የዩቱብን ቤተሰብ። ምክንያቱም ናፈቃችሁን ጠፋን የሚሉት ቦታ ሰጥተዋቸው ወደዋቸው ነው። በቃ ነገ ማንም ሰው እነዛን ሰዎች ተገናኝተው የሆነ ከባድ ነገር ቢመጣም እንዴት ብዬ ላስረዳቸው ብቻ አሁን እኛ ስደት ላይ ነው ያለነው አይደለ? አሁን እኛ ስንሄድ እነሱን አግኝተን ወይ ስራ ልንሰራ እንችላለን፣ ወይ የሆነ ነገር ልንረዳዳ እንችላለን። በቃ አለ አይደለ? ያኔ ቤተሰባዊነታችን ማለት ነው። ያኔ ጎረቤትና ጎረቤት እንደሚረዳደው አይነት ነገር ማለት ነው። Even በስራም ቢሆን በገንዘብም ቢሆን በተለያየ ቦታ በማሳየት ደረጃ ራሱ ቢሆን ማለት ነው። እንደዛ የዩቱብ ቤተሰብ ማለት እንደዛ የምትገናኙትም አንዳንዴ ትምህርት የምትወስዱበትም እንደዛ አይነት ነገር ነው እና እናንተንም ማስከፋት አልፈለጉም። ቤተሰብ ደግሞ ወይ እሷ መጠየቅ አለባት፣ ያለውን ነገር ብቻ ማስረዳት አለባት። ያው ጋሽዬ ታውቃላችሁ ዩቱብ ያያል፣ እናቷ እንኳን እሺ ዝም እንበል፣ ጋሽዬ ዩቱብ ያያል፣ ወንድሞቿም ያሉ፣ ልጁ አብሮ አደጋቸው ነው። ቡርኬ ማለት አብሮ አደጋቸው ነው፣ ጓደኛቸው ነው። ምናልባት ወደዚህ relation ውስጥ እንኳን መግባት ቢያስቡ እነዚህ ልጆች ከካሜራ ጀርባ የሚጨርሱት ጉዳይ በጣም ብዙ ጉዳይ አለ። ምናልባት ይሄ የኔ አመለካከት ነው። ምናልባት ልትሰድቡኝ ትችላላችሁ፣ አላቅም። ግን ይሄ በራሱ ሊያስጨንቃት ግድ ነው። ሀይሚ ዝም ብላችሁ የሆነ በቃ ውስን አድርጋችሁ የሰው ህይወት ውስጥ ገብታችሁ በቃ ወይ እሱማ አፈቀርኩት ብላችሁ እንትን የምትሉት አይደለም። ዝም ብላችሁ የምትገቡበት አይደለም። ፍቅር ቢሆንም ማለት ነው። ግን እኛ ፍቅር ይሁን ምን ይሁን ሀይሚን ያስጠፋት ነገር ምንም የምናውቀው ነገር ስለሌለ ያን ያክል ያልሆነ ነገር ማውራት የለብንም። አሁን ብሩኬና ናታን ታሰሩ በሀይሚ ጉዳይ ያላችሁ ልጆች ያላችሁ ይህን አጀንዳ አድርጋችሁ ምስሩ አላችሁ። ናታን እንደ ማንኛውም ሰው ከነ አብርሽ ጋር አብሮ ያደገ ልጅ ነው። ቲክቶክ ላይ ማየት ትችላላችሁ። በህፃንነቱ ከአብርሽ ጋር የሆነ ቪዲዮ ሰርቷል። ይተዋወቃሉ። እንትን ናቸው፣ ጎረቤት ናቸው። እና እንደዛ ነው። ፈረንጁን አያችሁት አይደለ? የፈረንጁ አባት ለአብርሽ የሽምግልና ተልኳል። ገባችሁ? እና ምንም ያን ያክል ቤተሰብ የተራራቀ አይደለም። ኦ ሴትዮዋ መጣችብኝ። የተራራቀ አይደለም። አንድ ላይ አንድ የሆነ ነገር ነው። ሴትዮዋ መታብኝ ነው። አንድ የሆነ ነው ቤተሰቡ በሙሉ ማለት ነው። እና እዚህ ጋር ማስተካከል ያለባትን ነገር ታስተካክላለች ሀይሚ። ምናልባት እንኳን እንደዚህ አይነት ነገር ውስጥ ብትገባ እንጂ ሌላ ምንም የሚፈጠር ነገር በፍጹም ሊኖርም አይችልም። እንደዚህ ደግሞ ጸበል የሚያስኬድ ነገር ምን አለ? ጸበል ብትሄድም መልካም መልካም ነገር ነው። ግን እነዚህን ነገሮች ሊያስተካክሉ ነው ብዬ ነው ያሰብኩት። ለምን አንደኛ ሁለቱም ጠፉ፣ ብሩኬም ጠፋ፣ ሀይሜም ጠፉ። ምንም አይነት ነገር ጽሁፍ የለ። ሀታ ኢንስታግራም ሌላ ጋር ቢጠፉ ኢንስታግራም ብሩኬ በፍጹም አይጠፋም፣ ፎቶ ይለቃል። አሁን ግን የለም። ሀሰን ራሱ ፎቶ ይለቃል ኢንስታግራም ላይ። እና ያው ሙቤም ደግሞ ከአዲስ አበባ ስትመጣ ወንድሞቿን ለማስተዋወቅ ብሎ ነው ይዞ የመጣው። ሙቤ ይቀርባታል የሚባለው ደግሞ ያው ሙቤ ያው የቤታቸው ልጅ ነው። Just ያኔ ወንድም በሉት በቃ ሙቤ ማለት ነው። ለሀይሚ የቅርብ ሰው ነው። ለዛ ነው ብሩኬ እያለ እንዴት ሀይሚ የቅርብ ሰው ነው ብለህ ትጠይቃለህ ብላችሁታል ትናንት ሀሙን comment ስር ማለት ነው። በእርግጥ comment እየለቃቀምኩ ማውራት አይጠበቅብኝም፣ ግን ያው ስላላችሁ እንደው ገርሞኝ ነው እኔ ያወራኋችሁ። በዛው እግረ መንገዴን ስለገረመኝ ነው ያወራኋችሁ እና ለሀይሚ ጊዜ መስጠት አለብን። በፈለጉ ሰዓት ተረጋግተው እስከሚመጡ ድረስ መቼ መጡ፣ ዛሬ መጡ አልመጡ፣ ቤታቸውን በደንብ እየጠበቃችሁላቸው ናቸው። የበፊቱን ቪዲዮቸውን እያመጣችሁ ቲክቶክ ላይ ምን አይነት view እንደታየ ይህን ያክል እናስገባቸው፣ ይህን ያህል እንዲህ እንሆን እያላችሁ ነው። ለእናንተ ያው አመሰግናችኋለሁ። አደራ ሰጥተዋችሁ ነው የጠፉት። ያው አደራችሁን ታስረክባላችሁ። ሌሎቻችሁ ደግሞ ስለተጨነቃችሁ ስለተናደዳችሁ ብቻ ዩቱብ ላይ ካሁን በኋላ አልገባም subscribe ኤን አነሳለሁ ያላችሁ አላችሁ። ይሄ ነገር ስህተት ነው። ቤተሰብ ያው ይፈጠራል አንዳንዴ አይፈጠርም አይባል። የሰው ልጅ ሆኖ ችግር የማይገጥመው የለም። ሀይሚ ደግሞ ልጅ ናት እንደምታውቁት ማለት ነው። So subscribe እናነሳለን ያላችሁ ባታነሱባት ደስ ይለኛል፣ በትዕግስት ብትጠብቋት። ምክንያቱም subscribe ማግኘት ማለት በጣም ቀላል አይደለም፣ በጣም ከባድ ነው ቤተሰብ እና እስከሚመጡ ድረስ ከተቻላችሁ subscribe እያደረጋችሁ እንዲሁም በፊት የሰሩትን ቪዲዮ እያያችሁ እየተጽናናችሁ እስከሚመጡልን በሰላም እስከሚመጡልን ድረስ መጠበቅ ነው ያለብን ብዬ እኔ አስባለሁ። የኔ አመለካከት ነው ይሄ እና እኔ ሀይሚን የሚጠላ አንጀት ኖሮኝ አይደለም ትናንት የተናገርኩት። ቅር ያላችሁ ሰዎች ካላችሁ በጣም ይቅርታ ጠይቃችኋለሁ። አመሰግናለሁ። Bye።